ወይዘሮ ሜላት ሀኒቾ በዚህ ልክ ከፍቷ ስታይ በጣም ደነገጠች። እንደሚታወቀው ሀኒቾ ተጫዋችና ሳቂተኛ ልጅ ናት። እናም ወደ ሌላ ሀገር ለመሄድ እንደወሰነች ነገረቻት። ወይዘሮ ሜላት ያልጠበቀችው ነገር ተፈጠረ። የተፈጠረ ነገር አለ እንደ እኔ ሀኒቾን በዚህ ልክ አላውቃትም አለች። ሀኒቾ በጣም ከባድ ችግር እንደገጠሟት ፊቷ ላይ ያስታውቃል። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? Like፣ share፣ subscribe ስለምታደርጉኝም ስለምታበረታቱኝ በጣም ከልብ አመሰግናለሁኝ። ሀኒቾም አባቴ ለእኔ በጣም ብዙ መስዋዕትነት ከፍሎልኛል። እናም ለአባቴ ስል መሰደድ አለብኝ አለች። ወይዘሮ ሜላት በጣም ደነገጠች። ምክንያቱም ሀኒቾ በጣም ጠንካራ ልጅ እንደሆነች ነው የምታውቀው። እንደዛ አይነት ውሳኔ ትወስናለች ብላ አንድ ቀን ማሰብ አታውቅም። ሰላምዬን ያስደነገጣት ነገር ምላሴ ምንድን ነው የሚያስደነግጥሽ አላት። ሰላምዬም እርግብ በዚህ ምሽት አሁን አልመጣም አመሻለሁ ብላ message ላከችልኝ አለችው። እና ምን ችግር አለው አላት። ሰላምዬም በዚህ አይነትማ ከእማዬ ጋር ተስማማም አለችው። ምላሴም ነገሮችን ቀለል አድርጎ የሆነ ችግር አጋጥሟት ሊሆን ይችላል አላት። ሰላምዬም እኔ ግን እንደዛ አይመስለኝም፣ ያው በቅርብ ሱቅ ተከፍቶላት የለ ፏፈሽ ለማለት ፈልጋ ነው የሚመስለኝ አለችው። ወይዘሮ ባዩሽ አሁን ላይ እየተፈጠረ ያሉ ነገሮች ሁሉ በጣም እያሳሰባት ነው። ምክንያቱም በዚህ ከቀጠለ መጨረሻው ምን እንደሚሆን መገመት አይከብድም። እርግብ ግን ያው ነገሮችን አሁን ላይ ምን እየተፈጠረ እንዳለ ያወቀች አይመስልም። አቶ ኖላዊም የልጅ እንባ መቼ ይሆን የሚታበሰው ሲሉ ለፖሊሱ ተናገሩ። ፖሊሱም ቅርብ ጊዜ ችግር የለውም ሁሉንም ነገር ለእኔ ተውት አላቸው። ሀንዬ አሁን ላይ የሚፈጠሩ ነገሮች በጣም ያሳስቧታል። ምክንያቱም ሰላም የነበረ ነገር እንደገና ድጋሚ እንደዛ አይነት ነገር ሲፈጠር ወይዘሮ ሜላት ትቀየርብኛለች ብላ ትፈራለች። ወይዘሮ ሜላትና አቶ መስፍን ያው እንደሚታወቀው ታርቀው ነበር። አሁን ላይ ግን በሀንዬ ምክንያት ወይዘሮ ሜላት እውነታውን መቀበል ስለማትፈልግ ተለያይተዋል። አሲር ሀንቹ በጣም ጠንካራ ልጅ ናት እና ቤተሰቦቿን ብታገኝ በጣም ደስተኛ ነኝ አለ። የተምቹን አጎት ሀኒን እንዳያት በጣም ነው የወደዳት። እናም አግብቶ ወደ አሜሪካ ሊወስዳት እንደሆነም ተምቹን ያውቃል። አሲርም አጎትህ ግን እያደረገ ያለው ነገር ምንም አልገባኝም አለው። ተምቹም ግን መናገር አልፈለገም። ወይዘሮ ሜላት ከእርግብ ጋር ተፋጠጡ። ምክንያቱም በቅርብ ጊዜ ሱቅ ከፍታላታለች እና ፍቅረኛዋ በቀን 5000 አምጭ እያለ ሱቁን ሊያከስራት እንደሆነ ሰማች። እናም ያልጠበቀቻት ሰው ሆነችባት። እርግብን በጣም ደነገጠች። እማዬ የሰማሽው ነገር አለ እንደ ምንድን ነው? እየተቆጣሽኝ እኮ ነው አለቻት። ወይዘሮ ሜላትም ምንም አይነት ነገር መናገር አልፈለገችም። የወይዘሮ ሜላት እናት አቶ መስፍንና ወይዘሮ ሜላት መለያየታቸውን ስትሰማ በጣም ደነገጠች። ምክንያቱም በቅርብ ጊዜ አስታርቃቸው ነበር። አሁን ላይ ደግሞ ምንድን ነው ውሃ ቀጠነ ሆነ የእነሱ ትዳር አለች። ሰላምዬም ያው ታውቂ የለ የእነሱ ጸብ አንድና አንድ ሀናና እርግብ ናቸው አለች። እማዬም እውነታውን መቀበል ስለማትፈልግ ያው ከአባዬ ጋር መስማማት አልቻለችም አለቻት። አቶ ኖላዊ የሀንዬ ጉዳይ በጣም ያሳስባቸዋል። እናም ከጀርባ ላይ የተዋለው ሰው ማን ይሆን ይላሉ። እርግብ ምላሴን በጣም ነው የምታፈቅረው። እናም እዚህ ቤት ልጅ ነኝ ብዬ ባልመጣ አንተን ነበር ማገባው ትላለች። ሰላምዬም ሰሞኑን እዚህ ቤት ምን እየተካሄደ እንደሆነ አልገባኝም፣ ልጅቷ ምን አስባ ነው አንተ ላይ ያፈጠጠችብህ አለችው። ምላሴም በሰላም እያነጋገር በጣም ደነገጠ። እንዴ ምን ችግር አለው? ያው ወንድሟ ስለሆንኩ ነው አላት። የተምቹን አጎት አሜሪካ ይዞት እንደሚሄድ ነገረው። ተምቹን ግን ምንም ፈቃደኛ አይደለም። ምክንያቱም አሲርን በጣም ነው የሚወደው እናም በጣም ብዙ ነገሮችም አሳልፈዋል እና ዛሬ ይሄን እድል አገኘሁ ብዬ ጓደኛዬን ትቼ መሄድ አልችልም አለው። አጎትየውም በጣም አዘነ። እንዴት እንደዚህ ትላለህ? ሰው አሜሪካ ለመሄድ ብዙ መስዋዕትነት ይከፍላል።
አንተ ግን ነገሮችን እንደ ቀላል ነገር ነው የምታየው አለው። አሲርም ለአቶ ኖላዊ ተምቹን አሜሪካ መሄድ እንዳለበት ነገረው። ግን እኔን ትቶ መሄድ አልፈልግም አለ። ጓደኝነት እንደዚህ ነው። እኔም በሱ ቦታ ቢሆን ተምቹን ትቼ መሄድ አልችልም አላቸው። አቶ ኖላዊም በጣም ተደሰቱ። ጓደኝነታችሁ በጣም ደስ ይላል አሏቸው። ሀንዬ ለሰላምዬ ትምህርት ማቆም እንዳለባት ነገረቻት። ሰላምዬም በጣም ደነገጠች። እንዴት እንደዚህ ትያለሽ? አሁን አይደል እንዴ ጀመርሹ? በአንዴ ለምን ተስፋ ትቆርጫለሽ? አለቻት። ሀንዬም አባቴ ለእኔ ሲል በጣም ብዙ መስዋዕትነት ከፍሏል። እናም አባቴን ለሱ መድረስ አለብኝ። እናም ትምህርት እየተማርኩኝ አባቴን መቀየር አልችልም አለቻት። ሰላምዬ በጣም ደነገጠች። ምክንያቱም ያልጠበቀችው ነገር ነው የተፈጠረው። ወይዘሮ ባዩሽ አሁንም ቢሆን የሀኒን ሕይወት ለማበላሸት እየተሯሯጠች ነው። ምክንያቱም የዲኤን ምርመራ ውጤት ድጋሚ እንዳይደረግ ትፈልጋለች። ፖሊሱም እየተከታተላት እንደሆነ ሰምታለች። እናም ይህ ነገር ምንድን ነው ማድረግ ያለብኝ እያለች አዳዲስ idea ዎች እየፈለገች ነው። የወይዘሮ ሜላት እናትን ወይዘሮ ባዩሽን አትወዳትም። ምክንያቱም ለሀና መጥፎ ሴትዮ እንደሆነችም ታውቃለች። ተምቹም እንዲህ ሲል ተናገረ። ሀኒቾ እኮ በጣም እድለኛ ናት አለ። ምክንያቱም እኔ አባቴን በልጅነት ነው ያጣሁት፣ እናም ጊዜን ሁሉ ጎዳና ላይ ነው ያሳለፍኩት አለ። አቶ ኖላዊም አይዞህ እኔ እንደ አባትህ እይኝ፣ እኔ ከጎንህ ነኝ አሉት። አሲርም ቀለደበት። ያው አሁን ላይ እኮ አጎትህ ተገኝቷል፣ አጎትህ ማለት እኮ አባትህ ማለት ነው አለው። ሀንዬ ሰሞኑን የምላሴ ምርመራ ክትትል እያደረገች አይደለም። ምክንያቱም በብዙ ነገሮች በጣም ከፍቷታል። ምላሴ ሀንዬን በጣም ነው የሚወዳት። እናም ከዛ ቤት መቅረቷ በጣም ያሳስበዋል። የተፈጠረ ችግር አለ እንዴ ብሎ ሰላምዬን ጠይቃት። እሷም ይሄ ነው ብላም ለመናገር በጣም ከበዳት። ምክንያቱም ምላሴ ድጋሚ ወደ ህመሙ እንደሚመለስ ከተመለሰ ብላ ፈራች። ወይዘሮ ሜላትም ቆይ ለዚች ልጅ ሲባል ምንድን ነው መደረግ ያለበት አለች። ከዚህ በላይ እኔ ትምህርትሽን አግዝሻለሁ አልኳት። እናም ትምህርት አቋርጦ መሄድ ምን ማለት ነው አለች። ሰላምዬም ሀንዬን እኮ እኛ ብዙ ያልተረዳናት ነገር አለ፣ ብዙ የሚያስከፋት ነገሮች አሉ አለች። ወይዘሮ ባዩሽና ወይዘሮ ሜላት አሁን ላይ ብዙም አይደሉ። እናም ወይዘሮ ባዩሽ አሁን ላይ ወይዘሮ ሜላትን ወደ ህይወቴ እንዴት ነው ማስገባው አለች። አቶ መስፍንንም አለያይቻታለሁ፣ አሁን የቀረኝ ሀናን ነው አለች። ሀና ከነሱ ቤት ካልጠፋች ነገሮች መጨረሻ አያምርም ትላለች።